ንቃተ ህግ። ህግን አለማወቅ ከተጠያቂነት አያድንም። ይህ የንቃተ ህግ የሬዲዮ ፕሮግራም ነው። በዚህ ዝግጅት ህግና የህግ ጉዳዮች ይዳሰሳሉ። በኢፌዴሪ ጠቅላይ አቃቤ ህግና በፋና ብሮድካስቲንግ ኮርፖሬት ትብብር በዩኤስኤድ ፍትህ Justice Activity በኢትዮጵያ የገንዘብ ድጋፍ የቀረበ። ንቃተ ህግ።
ሰላም ጤና ይስጥልን የተከበራችሁ አድማጮቻችን፣ ሳምንታዊው ንቃተ ህግ ዝግጅታችን መደመጡን ጀምሯል። ዛሬ በሚኖረን ቆይታ ሁለት ጉዳዮችን እናነሳለን። አንደኛው ወጣት ጥፋተኞችና ያለው የህግ ተጠያቂነትን የሚመለከት ጉዳይ ነው። ሁለተኛው ጉዳያችን ደግሞ የሰብአዊ መብቶችን የሚመለከት ነው። ወደ እነዚህ ጉዳያችን ከማለፋችን በፊት ግን አጫጭር የህግ ጉዳይ ዜናዎችን እናስቀድምና በተከታይነት የወጣት ጥፋተኞችና ያለው የህግ ተጠያቂነት ምን ይመስላል የሚለውን ቢታንያ ኃይሌ ወዳዘጋጀውት ጉዳይ ነው የምናመራው። ተከታተሉን ዘንድ በአክብሮት ጋብዘናል።
የአሰሪውን ሱቅ ሰብሮ ንብረት የሰረቀው ወጣት በእስራት ተቀጣ። አቃቤ ሕግ የ17 ዓመቱ ታዳጊ ወጣት የአሰሪውን ሱቅ ሰብሮ በመግባት በሱቅ ውስጥ የነበሩ የግል ተበዳይ ንብረቶችን መዝረፉን በማስረጃ አስደግፎ ክስ መስርቶበት ጉዳዩም በክርክር ቆይቷል። ወጣት አሸናፊ አሰፋ የማይገባውን ብልጽግና ለማግኘት በማሰብ የካቲት 17 ቀን 2011 ዓ.ም. ከረፋዱ በግምት 5 ሰዓት ከ30 ሲሆን በየካ ክፍለ ከተማ ወረዳ 8 ልዩ ቦታው መገናኛ መሶብ ሀበሻ ሆቴል አካባቢ የሚገኘውን የሚያውቀውንና ተቀጥሮ የሚሰራበትን የአቶ ዘመኑ ሲሳይን የብስክሌትና ሞባይል መሸጫ ሱቅ ሰብሮ በመግባት ስርቆት መፈጸሙን አማራጭ አድርጎ ወሰደ። በዚህ መሰረት በተጠቀሰው ቀንና ሰዓት በወር 1500 ብር እየተከፈለ የሚሰራበትን ሱቅ ሰብሮ በመግባት 20 ሺህ ብር እንዲሁም የዋጋ ግምታቸው 336,670 ብር የሚገመት የአዋቂና የልጆች ብስክሌቶች፣ ላፕቶፖች፣ ኮምፒውተሮች፣ ስልኮችና አንድ የቲሸርት ማተሚያ ማሽን አጠቃላይ የዋጋ ግምታቸው 356,670 የሆነ ይዞ በመሰወሩ በወንጀል ሕጉ አንቀጽ 669 እዝባር 2 መስር የተደነገገውን ተላልፎ በፈጸመው በአሰሪ ላይ በሚፈጸም ከባድ የስርቆት ወንጀል ተከሷል። ተከሳሹ በሌላ ወንጀል ተከሶ 6 ዓመት ከ6 ወራት በዝዋይ ማረሚያ ቤት ቆይቷል። የፌዴራሉ የመጀመሪያ ደረጃ የካ ምድብ ወንጀል ችሎት በሰጠው ትዕዛዝ መሰረት ታህሳስ 4 ቀን 2013 ዓ.ም ፍርድ ቤት ቀርቦ የእምነት ክህደት ቃሉን ተጠይቆ ወንጀሉን እንዳልፈጸመና ጥፋተኛም እንዳልሆነ ቃሉን ሰጥቷል። አቃቤ ሕግም 3 የሰው ምስክሮችን አቅርቦ ለፍርድ ቤቱ አስደምጦ የወንጀሉን መፈጸም በማስረጃ አረጋግጧል። ተከሳሽም እንዲከላከል ተፈቅዶለት ቢከላከልም በበቂ ሁኔታ ባለማስተባበሉ የጥፋተኝነት ፍርድ ተላልፎበታል። በዚህም መሰረት ነሐሴ 11 ቀን 2013 ዓ.ም ያስቻለው የየካ ምድብ አራተኛ ወንጀል ችሎት በ7 ዓመት ከ8 ወራት ጽኑ እስራት እንዲቀጣ ወስኖበታል። በ2013 በጀት ዓመት የሕዝብና የመንግስትን ፍትሐ ብሔራዊ ጥቅም በማስጠበቅ ረገድ የኢፌዴሪ ጠቅላይ አቃቤ ሕግ ውጤታማ ስራዎችን መስራቱ ተገለጸ። የኢፌዴሪ ጠቅላይ አቃቤ ሕግ በ2013 በጀት ዓመት ተሳትፎ ባደረገባቸው የመንግስት የፍትሐ ብሔር ጉዳዮች ላይ በብዙ ሚሊዮኖች የሚቆጠሩ የሕዝብና የመንግስት ሀብትን ለመንግስት ገቢ እንዲሆኑና በሀገር ላይ የቀረበን የክስ ሂደት በመምራት ሀገርን ከፍርድ ዕዳ ነፃ ማድረጉ ተገልጿል። የኢፌዴሪ ጠቅላይ አቃቤ ሕግ በ2013 በጀት ዓመት ተሳትፎ ባደረገባቸው የመንግስት የፍትሐ ብሔር ጉዳዮች ላይ ሀገራችን ሄግ ኔዘርላንድ በሚገኘው ቋሚ የግልግል ዳኝነት ፍርድ ቤት ቀርቦባት የነበረውን የ300 ሚሊዮን የአሜሪካን ዶላር የካሳ ክፍያ ጥያቄን በተመለከተ የተጠየቀበትን የኢንቨስትመንት ክስ ለመከላከል የሚመለከታቸውን አካላት በማስተባበርና በመምራት ሀገራችን ሙሉ በሙሉ ከክሱ ነፃ እንድትሆን ማስቻሉን በተቋሙ የፍትሐ ብሔር ፍትህ አስተዳደር ዳይሬክተር ጀኔራል የሆኑት አቶ ሄኖክ ተስፋዬ ገለጹ። ከህዳሴው ግድብ የግንባታ ፕሮጀክት ጋር በተያያዘ የስራ ተቋራጩ አቅርቦት የነበረውን ከ1 ቢሊዮን ዩሮ በላይ የግልግል ዳኝነት ክሱን ለመከላከል ከሚመለከታቸው አካላት ጋር በመሆን በተገቢ መንገድ ምላሽ የማዘጋጀት ስራን በመስራት ጉዳዩ ወደ ድርድር እንዲመለስ በማድረግ ውጤታማ ስራ መስራቱን ዳይሬክተር ጀኔራሉ ተናግረዋል። በፍርድ አፈጻጸም ሂደት ላይም ከ20 ዓመታት በላይ ውሳኔ ሳያገኝና ሳይፈጸም የቆየን የክርክር ጉዳይ ብርቱ ክትትል በማድረግ አፈጻጸሙን መቋጫውን እንዲያገኝና በዚህም ከ67 ሚሊዮን ብር በላይ ለመንግስት ገቢ እንዲደረግ በማድረግ የህዝብና የመንግስት የፍትሐ ብሔር ጥቅም ማስጠበቅ ተችሏል ብለዋል። በአፈጻጸም ክርክርም በአጠቃላይ 76 ሚሊዮን የሚሆን ገንዘብ ገቢ ማድረግ መቻሉንም ጠቁመዋል። በመጨረሻም በበጀት ዓመቱ በፍትሐ ብሔር ዘርፉ ለተገኘው አመርቂ ውጤት አስተዋጽኦ ለነበራቸው የተቋሙ አመራሮችና ሰራተኞች እንዲሁም ለሌሎች ተቋማት አመራሮችና የህግ ባለሙያዎቻቸው፣ በግሉ ዘርፍም ለሚሰሩ ጠበቆችና ለሌሎች ድርጅቶች ምስጋናቸውን አቅርበዋል።
ወጣት ጥፋተኞችና ሕጉን ነው የምንመለከተው። ምን አይነት የወንጀል ተጠያቂነት አለው የሚለውን ጉዳይ ከፌዴራል አቃቤ ሕግ አበበ ጌታሁን ጋር ቆይታ የምናደርግ ነው የሚሆነው። በቅድሚያ እንኳን ደህና መጡ።
እንኳን ደህና ቆየሽኝ።
ወጣት የሚለውን ቃል እንዴት ነው የሚገለጸው ከሚለውን ጀምር።
ወጣት የሚለው የተለያየ ወጥነት ያለው ትርጉም የለውም። ለምሳሌ በዓለም አቀፍ ደረጃ የአፍሪካ ኮሚሽን ላይ ከ15 እስከ 35 ዓመት ያሉትን እንደ ወጣት ነው የሚቆጥራቸው። ይሄ በአፍሪካ ደረጃ ማለት ነው። በኢትዮጵያ ብሔራዊ ደግሞ የወጣት ፖሊሲ ላይ ደግሞ በተቀመጠው ከ15 እስከ 29 ዓመት ያሉትን የወጣትነት እድሜ ብሎ ያስቀምጠዋል ማለት ነው። ይሄን ያህል ነው ብሎ ይሄን ያህል እድሜ ወጣት ጥፋተኛን በዚህ ገደብ እናስቀምጥ ብሎ አላስቀመጠም። ስለዚህ እኛ የምናየው ምንድነው? ወጣት ጥፋተኛ ምድብ ብለን እንግዲህ የወንጀል ሕጉን ነው የምናየው። የእኛን በ1996 ዓ.ም የወጣውን 414ን ያንን መሰረት አድርገን ነው ወጣት ጥፋተኞች ከምን እስከ ምን ደረጃ ነው ብሎ የወንጀል ሕጉ ያስቀመጠውን እንመለከታለን ማለት ነው።
ኢትዮጵያ የምትከተለው የወጣት ጥፋተኞች ሕግ ወይም ፖሊሲ ምናልባት መነሻ ካለው?
በዓለም አቀፍ ደረጃ የተቀመጠውን መነሻ ነው ኢትዮጵያ አድርጋለች ብዬ የማስበው። የተቀመጠውም ከዛ አግባብ ነው። ምክንያቱም የአፍሪካ ከ18 እስከ 35 ያለውን ብሎ ነው ያስቀመጠ። ኢትዮጵያ ግን ደግሞ ከ15 ዓመት በላይ እስከ 29 ዓመት ብላ ነው ያስቀመጠችው። UN ላይም የሚቀመጠው የራሱን ከ18 እስከ 29 ብሎ ነው ያስቀመጠው። ከዛ angle ያንን መሰረት አድርጋ ኢትዮጵያ ደግሞ ወደ 15፣ በተለይ 15 ላይ ያስቀመጠችበትን ምክንያት more ከወንጀል ተጠያቂነት ጋር በማያያዝ ነው። ይህንን ወጣት የሚለውን ከ15 ዓመት ብላ እስከ 29 ዓመት በሚል ያስቀመጠችው ማለት ነው።
በኢትዮጵያ ወጣት ጥፋተኛ የሚባሉት በየትኛው የእድሜ ክልል ያሉት ናቸው? በእድሜ ከፋፍለን ማየት የምንችል ከሆነ።
በኢትዮጵያ በወንጀል ሕጉ ላይ በአንቀጽ 52 ላይ ከዛና ቀጥሎ ባሉ የተቀመጡት ላይ ወጣት ጥፋተኛ ወይንም ደግሞ ብሎ ያስቀመጣቸው ነገሮች አሉ። የመጀመሪያው ምንድን ነው? ከ9 ዓመት እድሜ በታች ያለ ማንኛውም አካል የወንጀል ተጠያቂነት የለበትም። ምንም አይነት ወንጀል ቢፈጽም ወንጀል ተጠያቂ አይሆንም። ከዛ ያ እንዳለ ሆኖ በመቀጠል ግን ከ9 ዓመት እስከ 15 ዓመት የእድሜ ክልል ውስጥ ያሉትን እንደ አንድ የወጣት ጥፋተኞች ብሎ ያስቀመጠው በዋነኝነት እነዚህን ነው። በእድሜ ሲከፋፍል ከ9 ዓመት በታች ያሉት ምንም አይነት ወንጀል ተጠያቂነት የለም። ከ9 እስከ 15 ዓመት ያሉት ደግሞ ክልል ውስጥ ደግሞ ያሉ ህጻናት የወንጀል ውስጥ ተካፍለው በሚገኙበት ሰዓት የሚቀጡበት ሁኔታ ወይም የሚታይበት ሁኔታ ሲኖር፣ በሶስተኛ ደረጃ ደግሞ ያስቀመጠው ምንድን ነው? ከ15 ዓመት እስከ 18 ዓመት ድረስ፣ ማለት ከ18 ዓመት በታች 15 ዓመት ያለፈው ብሎ ያስቀመጠበት ሁኔታ አለ። ስለዚህ በሶስት ከፋፍሎ ነው የወጣት ጥፋተኝነትን የወንጀል ህጉ ላይ አስቀምጦት ያለው ማለት ነው።
ከ9 እስከ 15፣ ከ15 እስከ 18 ብሎ እንዳስቀመጠው ሁሉ ምናልባት የሚሰጠው ውሳኔም በዛው ልክ የተለያየ ነው የሚሆነው።
የሚሰጠውም ውሳኔ እንግዲህ ከ9 ዓመት በታች የሆኑ አካላት ወንጀል ፈጽመው ቢገኙ ምንድን ነው፣ ምናልባት ቤተሰብ ጥንቃቄ እርምጃ እንዲወስድና እንዲያስተዳድራቸው፣ እንዲያሳድጋቸው የሚደረግበት ሁኔታ ዝም ብሎ እንደ ተግሳጽ ያ ነው ሊሆን የሚችለው። ከዛ በኋላ ግን ከ9 እስከ 15 ዓመት ባሉ ወንጀል አድራጊዎች ላይ ምን አይነት ቅጣት ይወስናል፣ ምን አይነት እርምጃ ይወስዳል የሚለውን የወንጀል ሕጉ ላይ የተቀመጠ አለ። በተለይ ከአንቀጽ 157 እስከ 168 የተዘረዘሩት ሁኔታዎች አሉ ማለት ነው። ያንን መሰረት በማድረግ ፍርድ ቤቱ ይሄ ሰው ጥፋተኛ ሆኖ ሲገኝ የሚወስደው ቅጣት ወይም ደግሞ የማረሚያ ስነ ስርዓት እርምጃ አለ ማለት ነው። ስለዚህ ከ9 እስከ 15 ዓመት ያሉትን እዛ ላይ የተቀመጡትን የመጀመሪያ ወንጀል ፈጽመው በሚገኙበት ሰዓት ላይ በወንጀሉ የተካተተ የጥንቃቄ እርምጃዎቹ ላይ ቅድም የጠቀስኩልሽ የተቀመጡ አሉ። ከአንቀጽ 157 እስከ 158። የመጀመሪያው ምንድን ነው የሚያደርገው ፍርድ ቤቱ? ይሄ ሰው ወንጀል ፈጽሞ በሚመጣበት ጊዜ የሕክምና እንትን እንዲያደርግ ነው የሚያየው። ምን አይነት ነው፣ ጤናው እንዴት ነው የሚለውን መጀመሪያ ምርመራ እንዲያደርግ ያደርጋል። ይሄ ለምንድን ነው የሚያስፈልገው? የሚወስደውን የእርምጃ ወይም ቅጣቶቹ ምን መቀጣት እንዳለበት በግልጽ ለማስቀመጥ እንዲያመቸው ነው። ስለዚህ ፍርድ ቤቱ ያንን ይወስድና አስመርምሮ በባለሙያ ያለውን የስነ ልቦና ችግር አለ ወይም ደግሞ የአእምሮ ዘገምተኛ ሊሆን ይችላል ወይ ምን አይነት ችግር ነው ያለበት የሚለውን ካጠና በኋላ ነው ወደ እርምጃ የሚወስደው ማለት ነው። ስለዚህ የመጀመሪያ ስራ የሚሆነው ሐኪም ላይ እንዲታይ ያደርጋል። ከዛ በኋላ ወደ ቅጣቶች ይሄዳል ማለት ነው። ስለዚህ ከዚህ angle እንግዲህ በመርህ ደረጃ ወጣት ጥፋተኛ ላይ ቅጣት የሚሰጠው በተወሰኑ ወይም የጥንቃቄ እርምጃዎች ፍሬ ነገሮችን ብቻ ነው። እንደ ማንኛውም ሰው ወይም እንደ ሌላው ሰው ወይ በማረሚያ ቤት ወይ በማረፊያ ቤት በማሰር ሳይሆን ያንን ሊያርም በሚችል፣ ጥፋቱ ምናልባት ቤተሰብ ጋርም ሊሆን ይችላል፣ ወይም ቤተሰብ ላይ ይሄን እያደረገ እንክብካቤ እንዲያደርግለትና ሌሎች ነገሮች ክትትሎችን ፖሊስ ላይም ሊሆን ይችላል፣ psychological ወይም ደግሞ የሕክምና ክትትልም እያደረጉ ምን እያሉ እንዲያሳድጉበት የጥንቃቄ እርምጃ የሚሰጥበት አንድ አለ። ሁለተኛ ደግሞ ራሱን የቻለ የተቋቋመ አሁን በአዲስ አበባ ደረጃም የወጣት ጥፋተኞች ማቆያ ማዕከል አለ። ያ ማቆያ ማዕከል ምንድን ነው? እነዚህ ሰዎች ተቀጥተው ወይም ደግሞ ወጣቶቹ ጥፋት አጥፍታችኋል፣ እንደዚህ አይነት ወንጀል ፈጽማችኋል ብሎ ፍርድ ቤቱ ውሳኔ ከሰጠ በኋላ እዛ ማቆያ እንዲቆዩና ለዚህን ያህል ጊዜ ቆይተው እስሩ ለምሳሌ 1 ዓመት ወር 2 ዓመት ምናምን ሊል ይችላል። ስለዚህ ለብቻቸው እዛ ቦታ ላይ ገብተው ራሳቸውን እንዲያርሙ እንዲደረግና ያቺ የተወሰነባቸው የቅጣት እንትን ስታልቅ መሻሻል አሳይቷል አላሳዩም የሚለውን ከግምት ውስጥ ካስገባ በኋላ የሚለቀቁበት ሁኔታ ነው ያለው ማለት ነው። እነዚህ ግን መሆን ያለበት ከየት ከየት ያሉት ናቸው? ከ9 እስከ 15 ያሉ ናቸው ወንጀል በሚፈጽሙበት ሰዓት ማለት ነው። ትንሽ ለየት የሚለው ማንኛው ነው? ከ15 ዓመት በላይ ከ18 ዓመት በታች ያሉ ወጣት ጥፋተኞች ወንጀል በሚፈጽሙበት ጊዜ ምን አይነት እርምጃ ይወሰዳል የሚለው ነው። በዚህ የእድሜ ክልል ውስጥ እንግዲህ የሚገኙ ወጣት ወንጀል ያደረጉ እንደሆነ ፍርድ ቤቱ በመደበኛ የሕግ ድንጋጌ መሰረት ከ15 እስከ 18 ያሉት መደበኛውን የሆነ የሕግ ስነ ስርዓት ነው የሚከተሉት። በዚህ ሂደት ግን ምንድን ነው እነዚህ በሚመጡበት ሰዓት አንደኛ ራሱ ወይም ደግሞ ተከላካይ ጠበቃ እንዲቆምላቸው ያደርጋል። እገዛ ይደረግላቸዋል ማለት ነው። በህግ እንዲታገዙ እዛ ላይ ቁጭ ብሎ አንድ የህግ ባለሙያ ራሱን የቻለ አሁን ምናልባት በፌዴራል ጠቅላይ ፍርድ ቤትና ከመጀመሪያ ደረጃ ፍርድ ቤት እስከ ላይ ድረስ ተከላካይ ጠበቃ የሚባል አለ የሚቀጠር፣ ልክ ምንም አይነት ገንዘብ ለሌለውም ለሌሎች የሚያግዝ ማለት ነው። በዚህን ሰዓት የግድ ፍርድ ቤቱ ምን ያደርጋል? ከእድሜያቸው ከ18 ዓመት በታችና ከ15 ዓመት በላይ ከሆኑ ወዲያውኑ ያ ሰው መጥቶ እገዛ እንዲያደርግ ያደርጋል። ቅጣቱን ግን ማንኛውም ሰው ሌላው ከ18 ዓመት በላይ ያለው ወንጀል የሚፈጽም አካል የሚያደርገውን ስነ ስርዓት ተከትሎ ነው በእነዚህ ላይ የሚሄደው ማለት ነው። ልዩነቱ አንድ መመደቡ ነው የሚያግዛቸው፣ ሁለተኛ ደግሞ ቅጣት በሚወስንበት ሰዓት ላይ ይሄ እድሜያቸውን ከግምት ውስጥ ያስገባል። ከዛ ውጪ በሚታሰሩ ሰዓት፣ እስር በሚፈጸምበት ሰዓት ከአዋቂዎች ጋር እንዳይታሰሩ ትዕዛዝ ሊሰጥ ይችላል። ስለዚህ እነዚህን ጥንቃቄ እርምጃ ይወስዳል ማለት ነው። አንድ ቅጣት ሲወስን እድሜያቸውን ከግምት ያስገባል፣ ያለውን ሁኔታ እንደ ማቅለያ ማለት ነው። በልዩ ማቅለያ ያይላቸዋል። ከዛ በኋላ even ቤተሰብም ራሱ በዚህ ላይ አንዳንዴ ልክ ለምሳሌ ውሳኔ እስኪሰጥ ድረስ ለቤተሰብ ማስጠንቀቂያ ሰጥቶ ጸባዩ መታረም አለመታረሙን እንዲከታተሉ። ሌላው አሁን ዋስትና ምናምን የሚከለከልበት ሁኔታ አለ አይደል? እነዚህን ግን ዋስትና ፈቅዶ ግን ቤተሰብ ክትትል እንዲያደርግበት ትዕዛዝ ይሰጣል ማለት ነው። በዚህ አግባብ ውሳኔ እስኪሰጥ ድረስ ሊከታተል ይችላል።
ከ18 ዓመት ድረስ ያለውን ወጣት እንግዲህ ያው ወጣት ብሎ ስላስቀመጣቸው ህጉ እድሜያቸው ከገፉ ታሳሪዎች ጋር አይታሰሩም ብለናል እና ምናልባት ምንድን ነው ጥቅሙ መታሰሩ የማይቀር ሆኖ የሚታሰር ከሆነ ያ ወጣት ወይም ያ ህፃን ልጅ ከእነሱ ጋር አለመቀላቀሉ ምን ፋይዳ ይኖረዋል ተብሎ ነው የማይቀላቀለው?
እንግዲህ እዚህ ላይ ምናልባት ግልጽ የሆነ የተቀመጠ ነገር የለም። በዚህ ምክንያት ነው ብሎ የተቀመጠ የለም። ግን ምናልባት አሁን እንደ ሀገር እንደ እንትን ደረጃ እንግዲህ አዋቂዎች በጣም በርካታ ህይወትን ያሳለፉን ከመሆንም አንጻር ይሄ ሰው ይሄ ልጅ ምናልባት ህፃን አለማወቅም ሊሆን ይችላል፣ የሆነ በስህተትም ሊሆን ይችላል ወንጀሉን ፈጽሞ የገባ። ግን እዚህ ላይ ከገባ አንድ ከሱ ከአቅሙ በላይ የሆኑ ወይም ከእድሜ በላይ የሆኑ በመሆናቸው በዛ angle ምናልባት more ወደ ወንጀል ተሳታፊ እንዲሆን ሊያደርጉት ይችላሉ፣ ሊጠቀሙበት ይችላሉ። ሁለተኛ ደግሞ የሚወስደውም እንትን ይኖራል። Okay እነዚህ ሰዎች እኔ እንደዚህ ሆኜ የሰራው እነዚህ ሰዎች በዚህ እድሜያቸው እንዲህ አይነት ነገር ካደረጉ እንዲመጡ እንደዚህ እየተዝናኑ ነው እንደዚህ የሆኑ ነው ማለት እስር ቤቱ ላይ የሚወስደው የሆነ የራሱን የቻለ psychologically ወይም በጭንቅላቱ ላይ የሚቀረጽ ነገር አለ። ነገ ተነገ ወዲያ የተሻለ ትውልድ ላይሆን ይችላል፣ ላያርመውም ይችላል፣ ለሌላ ጥፋትም ሊዳርገው ይችላል። ከሚቀርብለት የምግብ አይነትም ከምንም ከመኝታም ከምንም ላይገናኝ ይችላል። More torture ሊያደርጉ ይችላሉ። እስር ቤት ላይ በተለይ ምናልባት እኛ የማናውቀው አሁን more ሲታሰሩ ጉልበት ያለው ምንጊዜም እንደ መሪ እየሆነ torture ያደርጋሉ እዛው እርስ በርስ ማለት ነው። ስለዚህ ከዛ angle ለመከላከልም በሚል እሳቤ ይመስለኛል። እንደዛም ነው ሊሆንም የሚችለው ያ ነው እንጂ በግልጽ በህግ በዚህ ምክንያት ነው ብሎ ያስቀመጠው ነገር የለም። በመጀመሪያ ደረጃ ፍርድ ቤት መታየት ያለበት ጉዳይ ሆኖ እዛው ሊታዩ ይችላሉ። ነገር ግን የህፃናት ጉዳይ እነዚህ ከ9 እስከ 15 ዓመት ያሉ ወንጀል በሚፈጽሙበት ጊዜ ምንም ቢሆን ከፍተኛ ፍርድ ቤት ነው የሚቀርቡት። ምንም አይነት ወንጀል ይፈጽሙ እዛ ላይ ቀርበው ራሱን የቻለ የተደራጀ ምናልባት ሴቶች ህጻናትና ምናምን የሚል ችሎት አለ። እዛ ነው የሚቀርቡት በምንም አይነት መንገድ በሌላ ምክንያቱም በዛን ሰዓት አንደኛ እነዚህን ሊያግዝ የሚችል በስነ ስርዓት እንትን ሊያደርግ የሚችል ልዩ አዋቂ ወይም ያ ሊመደብ ይችላል። የግድ ለምሳሌ የሚያናግራቸው ሊሆን ይችላል። አሁን የ9 ዓመት or የ10 ዓመት ልጅ ሲገባ የፍራቻው የምናምን ሊኖሩ ስለሚችል at least treat አድርጎ የሚያናግረው ባለሙያ የግድ ስለሚያስፈልግ፣ ከዛም ውጭ ደግሞ ከፍ ያለ አሁን እንግዲህ በደረጃ ደረጃ የመጀመሪያ ደረጃና ከፍተኛ ፍርድ ቤት ላይ ያለ የዳኛ ያላቸው የብስለትም የምንም ልዩነት ስላለ የህጻናት ጉዳይ አሁን እነዚህ ከፍተኛ ፍርድ ቤት ነው ብዙ ጊዜ የሚቀርበው ማለት ነው። ያም ሆኖ በባለሙያ የታገዘ ነው የሚሆነው እንጂ ዳኛው ብቻውን የሚያደርግበት አይደለም ማለት ነው።
ብዙ ጊዜ እንሰማለን ቤት ውስጥ ቤተሰብ ከጥንቃቄ ጉድለት የተነሳ መሳሪያዎችን ልጆች ፊት እያስቀመጡ ልጆች እርስ በርስ የሚገዳደሉበት ሁኔታም እንዳለ በተለያዩ ሁኔታዎች እየተመለከትንም እየሰማንም ነው ያለነው። እና ምናልባት ቤተሰብ ማድረግ ያለበት ጥንቃቄ ልጆች ወደዚህ አይነት ስህተት ውስጥ እንዳይገቡ፣ ያለ እድሜያቸው የወንጀል ተጠያቂነት እንዳይመጣባቸው ቤተሰብ ምን አይነት ኃላፊነት መወጣት ይኖርበታል፣ ምን መጠንቀቅ አለበት የሚለውን።
መሰረቱ ለልጅ እንዳልሽው ቤተሰብ ነው። እናትና አባት፣ የቅርብ እህት ወንድም ሊሆን ይችላል። ያንን እያየ ነው ልጅ የሚያድግ። በተለይ እናትና አባት ጸበኛ ከሆኑ ልጅ ጸበኛ ሆኖ ነው የሚያድገው። እናትና አባት በጣም ምስጉን በባህሪያቸው ከሆኑ እነሱን ተከትሎ ነው የሚያድገው ልጅ። ስለዚህ በተለይ የወንጀል ድርጊት የሚፈጸሙት እንደው አሁን አሁን አልፎ አልፎ በርካታ ይሄ ፊልሞች specially እንደውም አሁን አሉ አንዳንድ በቴሌቪዥን ተከታታይ የሆኑ ፊልሞች አሉ የወንጀል እንትን የሚያሳይ፣ ህጻናትን አብሮ ቁጭ አድርጎ ከህጻናት ጋር የሚታይበት ሁኔታ አለ። ሽጉጥ ሲተኮስ፣ ሰው ሲገደል ምናምን እነዚህ አይነት ነገሮች ምናልባት ህጻናት አእምሮ ላይ ተራ አይነት ነገር ነው ብለው ነው የሚያስቡት። ነገ ተነገ ወዲያ እንደ ጀብዱም ሊቆጥሩት ይችላሉ። ስለዚህ ቤተሰብ የመጀመሪያ ስራው ሊሆን ይችላል ህጻናቱን ማንኛውም ሰው በተለይ ይሄ 18 ዓመት ያልሞላቸው የወንጀል እንትን ውስጥ እንዳይገቡ የራሱ የሆነ የመቆጣጠሪያ mechanism ማመቻቸት አለበት። እንዳልሽው ለምሳሌ መሳሪያ ደግሞ ያለው አካል ይኖራል። ያን መሳሪያዎችን ደግሞ ህጻናት ብዙ ጊዜ እንደ ተራ ነገር ሊያዩት ይችላሉ። Even ሳያውቁትም ሊተኮስ ይችላል። ስለዚህ እነዚህ ነገሮች ደግሞ በአግባቡ በስነ ስርዓት ፍጹም ላይደርሱበት የሚችል ቦታ መቀመጥ መቻል አለበት። እንደዛም ሆኖ ግን በተቻለ መጠን አውጥተውት ውስጡ ላይ ያለውን ጥይቱን ሙሉ ለሙሉ አውጥተው ጥይቱን ባዶ አድርገው የተለያየ ቦታ ላይ ማስቀመጥ መቻል አለባቸው ብዬ ነው የማምን። ክፍለ ሀገር ላይ በምሰራበት ጊዜ ያጋጠመኝ ነገር ስላለ ነው። ልጁ ገጠር ነው፣ ባለቤቱና ልጁ የሚኖሩት ገጠር ነው። ሰውየው ደግሞ መሀል ወደ ከተማ መምህር እዛ ነው የሚያስተምረው፣ ይሰራል። በሳምንት ሲሄድ ሽጉጡን አውጥቶ ዝም ብሎ ጠረጴዛ ላይ አስቀምጦታል። በዛን ሰዓት ልጁ መጣ፣ አባዬ ብሎ እያቀፈው ምናምን እየሳመው ደስ ብሎ ስለመጣ በቃ እየሳመው ምን እያለ መሀል ላይ ያንን ሽጉጥ ያነሳና ህፃኑ እንደ ጨዋታ ነው አነሳ። ምንም አላደረገም። በራሱ እንደዚህ እየነካካ ሲል ራሱን የገደለ። በዛን ሰዓት ይሄ ሰውየው አሁን አባትየው ልጅ ነው፣ ናፍቆት አለ። እንደዚህ አይነት ነው ወንጀል ሲፈጸም ይሄ ሰው የሚል ሊሆን ይችላል። እንደዚህ አይነት አደጋም ይመጣል። በተለይ በተለይ ሽጉጥ፣ አዎ አባትየውም ተጠያቂነት አያመልጥም።
ተጠያቂነት አያመልጥም። አሁን አባትየው ስለሆነ
በቃ ልጁ ነው። ምክንያቱም ጥንቃቄ እርምጃ አልወሰደም። More የወንጀል የእሱን ተጠያቂነት ብቻ አይደለም ማየት ያለብሽ። Psychologically በራሱ እሱ ምን አይነት ጉዳት ነው የሚደርስበት ሰውየው በራሱ ማለት ነው። ሰውን መጉዳት ብቻ ሳይሆን ራሳቸውን ሊጎዱ ስለሚችሉ ነው። በተለይ እነዚህ ይሄ መሳሪያ የተባለ ነገር በተቻለ መጠን በምንም ተአምር ልጅ ሊያየውም ሊያገኘውም መቻል የለበትም። ሌላው ደግሞ የወንጀል እንትኖችን more እያስተማሩ መሄድ ያስፈልጋል። ይሄ ወንጀል ነው። ልጅ ባይኖ የተነገረው ነው የሚወስደው። እንደዚህ እንደዚህ ድርጊቶች እንደዚህ ያደርጋሉ። አሁን አሁን ምናልባት ይሄ አሁን ቢላዎች ምናምን እንደዚህ ሰውን በቃ እነዚህን እያስተማረና እየተጠነቀቀ መሄድ፣ የት ይውላል ማለት መቻል አለበት። ከማን ጋር ነው የሚውለው፣ ምን አይነት ነገር እያየ ነው ብሎ እንትን ማድረግ አለበት። ቤተሰብ ማታ ላይ ሲመጣ መጠየቅ መቻል አለበት። ዛሬ ምን ስታደርግ ዋልክ፣ ምንድን ነው ያየኸው እያለ ማመቻቸት አለበት ብዬ ነው የማስበው።
እንደ አጠቃላይ የሚነሳ ነገር ካለ እድል ልስጥ።
በዋነኝነት ህጻናት በተለይ አሁን ያለ እድሜያቸው ከ15 በላይ ያሉ እስከ 18 ከዛም በታች ያሉት እንደዚህ አይነት ወንጀል ውስጥ ተሳትፈው እንዳይገኙ አንድም ቅድም እንዳልኩት ቤተሰብ ከፍተኛ የሆነ ጥንቃቄ ማድረግ መቻል አለበት። ቤተሰብ ብቻ ሳይሆን ደግሞ በየትምህርት ቤቱ ያሉ መምህራንና የትምህርት ቤት ኃላፊዎችም ይህንን ተግባር ይህንን ኃላፊነት ወስደው more ልጆችን ሊያስተምሯቸውና እንትን ሊያደርጉ ይገባል። በተቻለ መጠን በሳምንት አንዴም ሊሆን ይችላል እንደዚህ አይነት ነገሮችን በትምህርት ቤት ውስጥ መድረክ በማዘጋጀት ለተማሪዎቻቸው የተሻለ ትውልድ እንዲወጣና እንደዚህ አይነት ወንጀል ውስጥ እንዳይሳተፉ ማመቻቸት መቻል አለበት። በይበልጥ ከ15 ዓመት እስከ 18 ዓመት ያሉ ልጆች የወንጀል ተሳታፊ የሚሆኑት አብዛኛዎቹ በነገራችን ላይ የሀሽሽ ተጠቃሚዎች ናቸው። አደንዛዥ እጽ በጣም ነው የሚጠቀሙት። ስለዚህ ይህንን ክትትል ማድረግ አለበት። ወላጅ በጣም ነው ጥንቃቄ ማድረግ ያለበት። የት ቦታ ከማን ጋር ነው የምትውለው የሚለውን። አብዛኛዎቹን ብትመለከቻቸው በነገራችን ላይ በእጽ ምክንያት ነው የሚታሰሩት እና አልፎ አልፎ ስርቆቶች ይኖራሉ። በቃ ከነዚህ ከሁለቱ ውጭ ሌላ በፍጹም አታገኝም፣ ተመረምሪያቸው ማለት ነው። ስለዚህ more ቤተሰቡም ሆነ ሌላው አካል ከዚህ ጋር በተገናኘ በደንብ ጥንቃቄ አድርጎ ሲያገኝም በተቻለ መጠን እርማት እንዲወሰድባቸው ማድረግ መቻል አለበት ብዬ ነው የማስበው ማለት ነው።
አመሰግናለሁ።
እሺ፣ እኔም አመሰግናለሁ።
ዜናዎችንና ወጣት ጥፋተኞችና ያለው የሕግ ተጠያቂነት ምን ይመስላል የሚለውን ጉዳይ ነው ያደመጥነው። የተከበራችሁ አድማጮቻችን፣ በተከታይነት ደግሞ ዘርዓ ያዕቆብ ያዕቆብ ወዳዘጋጀው የሰብአዊ መብቶች ጉዳይን ወደሚመለከተው ዕለታዊ ዝግጅታችን ነው የምንሸጋገረው። እንደሚከተለው ያቀርበዋል።
በጣም የሰው መብት የተጣሰ ነውና
ያው የጤና ሁኔታ እኔ እስካሁን ይኸው ጨለማ ለጨለማ እያንከራተቱ መታከም አልቻልኩም። እንደ ማንኛውም ሰው ኢትዮጵያዊ ነኝ። እንደ ማንኛውም ሰው ማለት ነው። እዚህ ጋር ቤተሰብ የለኝም ብሎ መርፌ ወቅቶኝ ሕክምና እንዳልታከም ይኸው 2 ወር ሙሉ ቅጣት ቤት ውስጥ ነው ያለው። እስካሁን ቦታም የለኝም፣ ቦታም አልጋም አልተሰጠኝም። ይኸው እየተንከራተትኩ።
የቂሊንጦ ማረሚያ ቤት ምንም በማናውቀው 238 ኪሎ ሜትር ወስዶ ሸዋሮቢት ማለት ነው። በጣም አደገኛ አሰቃቂ ኢሰብአዊ የሆነ ድብደባ በ180 ምናምን ሰዎች ላይ ገደል እስከ ማስገባት በገደል በተለይ በኤሌክትሪክ በሌላ በሌላ በመርፌ በምላጭ እነዚህ እንዳሉ ሆኖ ማለት ለምሳሌ ብልቴን አሁን ማሳየት ይችላል። ሃይላንድ ሁለት ሃይላንድ አንጠልጥሎ እንዳይሰራ አድርጎኛል። አሁን ወጥቼ እሰራል አይሰራም አላቅም።
በወንድ ልጅ ላይ ብልት ውሃ የሚንጠለጠልበት፣ በሃይላንድ ኦፊላላ ተሰቅሎ የሚገረፍበት፣ አካሉ የሚጎልበት።
ሰው በሰውነቱ እኩል ነው። በህብረተሰብ ታሪክ ውስጥ ስለ ሰብአዊ መብቶች የመከበር አስፈላጊነት በግልጽ መወራትና መጻፍ የተጀመረው በቅርብ ጊዜ ይሁን እንጂ የሰው ልጅ በተፈጥሮ ጭቆናን የማይቀበል ግን ደግሞ በአቅም ማነስ ብቻ ለጉልበታሙ ይገዛ ነበር እንጂ እንደ ሰው ማንም ከማንም አይበልጥም። ስለዚህ ሁሉም በተፈጥሮ እኩል ነው። በ1948 ዓ.ም የመጀመሪያውን ዓለም አቀፍ የሰው ልጆች መብት አዋጅ ወይም Universal Declaration of Human Rights ሲያውጅና ከተደረጉ ውይይቶች በኋላ በተለይም በሁለተኛው የዓለም ጦርነት ጦርነቱ በሰው ልጆች ላይ ያደረሰውን ጥፋት በቅርብ ያዩትና ከሩቅ ሆነው የሰሙት የሰው ልጅ ሰብአዊ መብቶች ካሁን በኋላ እንዳይጣስ የሚል ሕግ አረቀቁ። የሰው ልጆችን ሰብአዊና ሕጋዊ መብቶች ሙሉ በሙሉ የማይጥስ መንግስት አለ ለማለት አያስደፍርም። ሁሉም መንግስታት መብት ይጥሳሉ ለማለትም አይደለም። ዲሞክራቲክ መንግስታት አውቀውም ሆነ ሳያውቁ የዜጎችን ሰብአዊ መብቶችን ሲጥሱ ወይም መብት ጣሾቹ ለፍርድ ካላቀረቡ ተጠያቂ የሚሆኑበት አሰራርና ልምድ አላቸው። በህዝብና በመንግስት መካከል ያለው የማህበረሰቡ ውል የሚያዘው መንግስት የዜጎችን ሰብአዊ መብት በመጣስ ብቻ ሳይሆን እነዚህ መብቶች በሌሎች ሲጣሱ የእርምት እርምጃ ባለመውሰዱም እኩል ተጠያቂ መሆኑን ነው። የመንግስት ድርሻ ሰብአዊ መብቶችን ማክበር፣ ማስከበርና ማዳበር ብቻ ነው። አቶ አያልቅበት ግሩም በፌዴራል ጠቅላይ አቃቢ ሕግ ከፍተኛ የህግ ባለሙያ ሲሆኑ ስለ ሰብአዊነት ራሱ ትርጉሙ በደንብ ግልጽ አድርጎ ያስቀምጠዋል ሲሉ ይናገራሉ።
የሰብአዊ መብት ስንል ከትርጉሙ ጀምሮ ሰብ ማለት በራሱ ምንድን ነው? ሰብአዊነት plurality ወይም ደግሞ በብዛት ሲጠቀስ ነው። ግን ቆርጠን ስናየው ሰብ ማለት ራሱ ሰው ማለት ነው። በሰዎች ልጆች ላይ ወይም በሰብአዊነት ላይ፣ ሰብአዊነት ማለት ሰብአዊነት ማለት ነው። በሰዎች ልጆች ላይ ሊፈጸሙ የሚችሉ ወንጀሎች እንደማለት ነው ትርጉሙን ስናየው ማለት ነው።
በኢትዮጵያ በህገ መንግስቱ ከተካተቱት 106 አንቀጾች ውስጥ 32ቱ የሰው ልጆችን ሰብአዊ መብቶች ጥበቃን የሚደነግጉ ናቸው። ይህ ህገ መንግስት ከሌላ ከማንኛውም ዲሞክራሲ ሀገር ህገ መንግስት ጋር በእኩልነት ሊቀርብ የሚችል ህጋዊ ሰነድ ነው ማለት ይቻላል። ቢሆንም ገና ሰፊ ክፍተት ያለበት መሆኑ ግልጽ ነው። ሰብአዊና ዲሞክራሲያዊ መብቶች በህገ መንግስቱ ትልቁን ቦታ ይይዛሉ።
በስራ ላይ የምንጠቀምበት ህገ መንግስት አለ። ይህ ህገ መንግስት የህገ መንግስት መሰረታዊ መርሆች ብሎ ከሚያስቀምጣቸው አንዱ የሰብአዊና ዲሞክራሲያዊ መብቶች ናቸው ብሎ ያስቀምጣቸዋል። እነዚህ መብቶች የሚገኙት ለምሳሌ በህገ መንግስታችን ከአንቀጽ 9 ጀምሮ እስከ 14 ያሉትን ብናነሳ አንቀጽ 9 ላይ ለምሳሌ የህገ መንግስት የበላይነት አንዱ መርህ ነው። ሁለተኛው መርህ የሰብአዊና ዲሞክራሲያዊ መብቶች መርህ ነው። ሶስተኛው መርህ የሃይማኖትና የመንግስት መለያየት መርህ ነው። አራተኛው የመንግስት ተጠያቂነትና ኃላፊነት መርህ ነው። አምስተኛው መርህ ደግሞ አሁን የጠቀስነው መብት ማለት ነው። እነዚህ መርሆች ናቸው።
ከተሰነዱ መርሆች መካከል አንዱ የሆነው የሰብአዊ መብት ስለ ሰው ልጅ በሚገባ በግልጽ ቋንቋ አስረግጦ ያስረዳል። ሰው ሰው በመሆኑ በተፈጥሮ የተቸረው መብቱ።
አሁን አንቀጽ 10 ላይ እንደጠቀስኩት የሰብአዊና ዲሞክራሲያዊ መብቶች ብለን የምንላቸው ማለት ነው። እንግዲህ በዚህ አንቀጽ 1ና 2 ስር ምን ይላል? ማንኛውም ሰው ሰብአዊ መብት አለው ይላል። ለምሳሌ የሰዎች ልጆች ሰብአዊ መብት የማይጣስና የማይገረሰስ ናቸው ይላል። የማይጣስ ናቸው። ምክንያቱም እነዚህ መብቶች ሰዎች ለሰዎች የሰጧቸው መብቶች ሳይሆኑ በተፈጥሮ ሰዎች ከፈጣሪ የተቻራቸው ወይም ደግሞ ሰው በመሆናቸው ብቻ የተሰጣቸው ከሰውነታቸው የመነጨ መብቶች ናቸው። ሰው በመሆናቸው ብቻ ሰዎች ሊያገኟቸው የሚችሉ መሰረታዊ መብቶች በመሆናቸው ሰብአዊ መብቶች የማይጣሱና የማይገረሰሱ የማይነኩ መብቶች ናቸው ብሎ ያስቀምጣቸዋል።
ሰብአዊ መብቶችን የማክበር ባህል በሰው አእምሮ ሰርጾ ዜጎች መብታቸውን በትክክል አውቀው እንዲንከባከቡትና እንዳይጣስባቸው ማድረግ የሁሉም ኃላፊነት ነው። የዜጎች ሰብአዊና ዲሞክራሲያዊ መብቶች የተጠበቁ ናቸው፣ የማይሻሩ።
ንዑስ ቁጥር 2 ስር በዚሁ ድንጋጌ አንቀጽ 10 በህገ መንግስቱ እያልኩ ነው። ንዑስ ቁጥር 2 ስር ደግሞ ምን ይላል? የዜጎችና የህዝቦች ሰብአዊ መብቶች እና ዲሞክራሲያዊ መብቶች የተጠበቁ ናቸው ይላል። ይሄ መርህ ነው። የህገ መንግስቱ በጣም pillar የምንለው እነዚህ አምስቱ መርሆች ናቸው። እንግዲህ አንዱ መርህ ነው ካልን ሰብአዊ መብት በዚህ ህገ መንግስት ከአንቀጽ 14 እስከ አንቀጽ 28 ያሉት ስለ ሰብአዊ መብት ነው የሚያወሩት። ከአንቀጽ 29 እስከ 44 ደግሞ ያሉት ስለ ዲሞክራሲያዊ መብት ነው የሚያወሩት።
ሰብአዊና ዲሞክራሲያዊ መብቶችን ህገ መንግስቱ ከፋፍሎ ቢያስቀምጣቸውም በርካታ ባለሙያዎች ግን ሁለቱ እንደማይነጣጠሉ ነው አበክረው የሚናገሩት።
ዓለም አቀፍ ምሁራን በተለይ የህግ ምሁራን ምን ይላሉ? እነዚህ ተከፋፍለው ሊታዩ ወይም ተነጣጥለው ትርጉም ሊሰጣቸው የሚገቡ መብቶች አይደሉም ብለው ብዙ የሰብአዊ መብት ሆነ የዲሞክራሲያዊ መብት ተከራካሪዎች የህግ ምሁራን ይከራከራሉ። አንዱ በአንዱ ተውጦ ያለ መብት ነው። ነጥለህ ይሄ ሰብአዊ ነው፣ ይሄ ዲሞክራሲያዊ መብት ነው ብለህ ነጥለህ የምታስቀምጠው መብት አይደለም ብለው ይከራከራሉ። ለምሳሌ ከአንቀጽ 14 ጀምሮ ብንመለከት በህይወት የመኖር መብት ይላል አንቀጽ 15 ላይ። አንቀጽ 16 ላይ ደግሞ በነጻነት የመኖር የነጻነት መብት። አንቀጽ 16 ማንኛውም ሰው ኢሰብአዊ ከሆኑ ጭካኔ ከተሞላባቸው ድርጊቶች የመጠበቅ የመቆጠብ መብት አለው። ሲቀጣም ወይም ትሪት ሲደረግም ኢሰብአዊ በሆነ መልኩ መያዝ የለበትም። ከሰውኛ ከሆነ አያያዝ ውጪ ኢሰብአዊ ስንል እንደዛ ነው። መያዝ፣ መቀጣት፣ መታሰር የለበትም ብሎ ይደነግጋል። ከዛ በኋላ የመታሰር መብት፣ የታሰሩ ሰዎች መብት፣ የተጠርጣሪዎች መብት፣ የእኩልነት መብት፣ የ privacy መብት እያለ እስከ 28 ይዘረዝራቸዋል። እነዚህ ሰብአዊ መብቶች ናቸው ማለት ነው።
የዲሞክራሲ መብቶች እንደዚሁ በግልጽ ቋንቋ ተቀምጠዋል። የዜጎች የመናገርና የመጻፍ፣ የማሰብና የማመን፣ የመሰብሰብና የመወያየት መብቶች እንዲሁም ሌሎች በርከት ብለው ተዘርዝረዋል።
ዲሞክራሲያዊ መብቶች ደግሞ የምንላቸው አሁን እንደጠቀስኩልህ ከ29 ጀምሮ ለምሳሌ ሀሳብን በነጻ የመግለጽ መብት፣ even ሀሳብህን በነጻ መግለጽ ብቻ ሳይሆን ሀሳብን የመያዝ በውስጥ ራሱ የመያዝ መብት ይቀጥላል። የመደራጀት መብት፣ የትኛውም ቦታ ተንቀሳቅሶ የመስራት መብት፣ የትኛውም ሀገሪቱ ላይ ማለት የመስራት መብት፣ የህፃናት መብት፣ የሴቶች መብት እያለ እስከ መጨረሻ የኢኮኖሚ መብት፣ የፖለቲካ መብት እያለ የመምረጥ የመመረጥ መብቶች እያለ ከአንቀጽ 29 ጀምሮ እስከ 44 ያሉትን መጥቀስ እንችላለን ማለት ነው።
በዚህ ሁሉ ውስጥ አንዱ በአንዱ ላይ ይደጋገፋል። ሰብአዊ ከዲሞክራሲ ጋር እንዲመሳሰል ተደርጓል። የማይነጣጠሉ ስለመሆናቸው ነው ባለሙያው ያለውን ሁኔታ ጠቅሰው የሚናገሩት።
ለምንድን ነው ምሁራን እነዚህን መብቶች ነጣጥለው ማየት ያልፈለጉት ብለን ስናስብ የመጀመሪያው አንዱ በአንዱ የተዋጠ ነው። ለምሳሌ አንቀጽ 29 ላይ ሀሳብን በነጻ የመግለጽ፣ የመያዝ፣ የማሳደግ መብት አለው ይላል አንድ ሰው። አሁን ይሄ ዲሞክራሲያዊ መብት ነው። ነገር ግን ተፈጥሯዊ መብት የማይሆንበት ምን ምክንያት አለ? ይሄ መብት ለምሳሌ አንድ ሰው ፈጣሪ ሲፈጥረው ወይም ደግሞ ሲፈጠር እንዲናገር ተደርጎ ነው የተፈጠረው ይላሉ አይደለ? ዲሞክራሲ ብለህ ወይ የሆነ ሰው መጥቶ ለአንተ ሊሰጥ የሚችል መብት አይደለም ይሄ መብት። ወይም የመንግስት አካል ወይም ደግሞ ህግ አውጪው አካል ይሄ ያንተ ዲሞክራሲ ነው ብሎ ሊሰጥህ አይገባም። ምክንያቱም የመናገር መብት naturally intrinsic ነው፣ ከአንተ ጋር የተፈጠረ natural መብት ነው። ሀሳብን የመያዝ በውስጥ የመያዝ መብት፣ ለምሳሌ አሁን የመንቀሳቀስ መብት ዲሞክራሲያዊ መብት ነው፣ ግን ሰብአዊ መብት መሆን አለበት ብሎ ይከራከራሉ። መጠለያ ያስፈልገዋል፣ ልብስ ያስፈልገዋል፣ ጽዱ አካባቢ የመኖር መብት ያስፈልገዋል፣ የሰላም መብት ያስፈልገዋል። እነዚህን አሁን ዲሞክራሲያዊ መብት ብለህ አንቀጽ ሰጥታቸው ብታስቀምጣቸው ምሁራኑ ግን ምን ይላሉ? አንድ ሰው ለመኖር የሚያስፈልገውን ምግብ የማግኘት መብት ብሎ ለምሳሌ ሰላማዊ ሰልፍ ቢወጣ ወይ ተዘዋውሮ ለመስራት ቢያስብ no ይሄ ዲሞክራሲያዊ መብት ነው ብለህ ልትገድበው አይገባም። ሰብአዊ መብት ነው በራሱ። ምግብ ካልበላ አንድ ሰው መኖር አይችልም፣ ካልለበሰ መኖር አይችልም፣ የሆነ መጠለያ ከሌለው አንድ ሰው መኖር አይችልም፣ ሰላም ካላገኘ መኖር አይችልም። ሰው እነዚህ ዲሞክራሲያዊ መብት ናቸው ብለህ ነጥለህ የምትሰጣቸው መብቶች አይደሉም።
በተጨማሪም አብረው የመጡ ናቸው። ማንም ሲፈጠር የሚያገኘው መብት ነው። የምሁራን አተያይም ይህንን በሚገባ ይመሰክራል።
ሰብአዊ መብት በራሱ ስትፈጠር እነዚህ መብቶች አብረው የመጡ ስለሆነ ነጥለህ የሰብአዊ መብት ነው የዲሞክራሲያዊ መብት ነው ብለህ ለይተህ የምታስቀምጠው መብት አይደለም ብለው ምሁራን ያነሳሉና አዎ እንግዲህ በህገ መንግስታችን አቀማመጥ በዚህ መልኩ ተቀምጠዋል። ይሄ የህግ ምሁራኑ የሚያስቀምጡት fact ነው።
ሰብአዊ መብቶች እንዳይጣሱ ትልቁ የመከላከያ ጋሻ ዜጎች ስለ መብቶቻቸው ያላቸው የእውቀትና የንቃት ደረጃ ነው። ማንኛውም ዜጋ የሌላው ዜጋ ሰብአዊ መብት ሲጣስ አይቶ ዝም እንዳይልና የአንደኛው መብት ሲጣስ ልክ እንደራሱ ሊሰማው ይገባል። ዓለም አቀፍ ድንጋጌም የሚያትተው አብዛኛው ስለ ሰብአዊ መብት ነው።
ዓለም አቀፍ የሰብአዊ መብቶች ድንጋጌዎች ነው የሚባለው በአማርኛ ስንተረጉመው ማለት ነው። 30 ድንጋጌዎችን አስቀምጧል። ጠቅላላ ይሄ ድንጋጌ የሚያወራው ስለ ሰዎች መብት ነው። አሁን ስላልናቸው በህገ መንግስቱ የተከፈሉትን መብቶች አንድ ላይ ነው የሚያስቀምጣቸው። 30ውም አንቀጾች ዲሞክራሲያዊ መብቶችና ሰብአዊ መብቶችን አንድ ላይ አድርጎ ነው የሚያስቀምጣቸውና ይህንንም እንደ አንድ ምክንያት ያነሳሉ። ለምን ከፋፍሎ ይሄ የሰዎች መብት ድንጋጌዎች ዓለም አቀፉ የ United Nations Declaration of Human Right ለምን እንደ ህገ መንግስቱ ነጣጥሎ አላስቀመጠም? ምክንያት ስላለው ነው። መብቶቹ ተነጣጥሎ ስለማይታዩ በአንድ ላይ በአንድ አንቀጽ አድርጎ 30 አንቀጽ አስቀምጦላቸው በአንድ ላይ ትርጓሜ ሰጥቷቸዋል፣ ማብራሪያ ሰጥቷቸዋል የሚሉ ወገኖች አሉና በዚህም ላይ የመኖር መብት አንቀጽ 4 ላይ ብናየው ለምሳሌ ከአንቀጽ 3 ብንጀምር the right to life ይላል። አንቀጽ 4 ላይ the right to liberty ይላል። አንቀጽ 5 the right to inhuman and degrading punishment and treatment እያለ ይጠቅሳቸዋልና ተናበው ይሄዳሉ ከህገ መንግስቱ ጋር ለማለት ፈልጌ ነው።
ሰብአዊ መብቶች በርካታ ህግጋቶች አሏቸው። ከወንጀል አንጻር ሲታይ የዓለም አቀፉ ስምምነቶችን ተመልክቶ ዝርዝር ያሉ የወንጀል ጥፋቶች እንዳሉ ያመላክታል።
የመጀመሪያው ዓለም አቀፍ የሆኑ ኢትዮጵያ ያጸደቀቻቸው ዓለም አቀፍ ስምምነቶች፣ ህጎች፣ የቃል ኪዳን ሰነዶች እንዲሁም በኢትዮጵያ አንዳንድ ህጎች የተጠቀሱት እንዳሉ ሆነው በሰብአዊነት ላይ የሚፈጸሙ ወንጀሎች ብሎ የሚያስቀምጠው አንደኛ የዘር ማጥፋት ወንጀል በሰብአዊነት ላይ የሚፈጸሙ፣ ሁለተኛው በሰዎች ልጆች ላይ የሚፈጸሙ ወንጀሎች፣ ሶስተኛው ሰዎችን በማስገደድ መሰወር፣ ማጥፋት፣ ማገት፣ አራተኛው ደግሞ ኢሰብአዊ ከሆነ ጭካኔ ከተሞላበት አያይዝ እና punishment የመጠበቅ መብቶች ተጥሰው ሲገኙ እነዚህ በሰብአዊነት በሰዎች ልጆች ላይ የሚፈጸሙ grave ወንጀሎች ናቸው፣ ከፍተኛ ወንጀሎች ናቸው ብሎ እነዚህን አራቱን በግልጽ ህገ መንግስቱ ያስቀምጣቸዋል ማለት ነው። ከዚህ ውስጥ አሁን ምን አነሳን? የዘር ማጥፋት ወንጀልን አነሳን። ሁለተኛው በሰዎች ልጆች ላይ የሚፈጸሙ ኢሰብአዊ የሆኑ ድርጊቶችን ይጠቅሳል።
እነዚህ ወንጀሎች ደግሞ የተፈጸሙ እንደሆነ ፈጻሚው አካል ካለበት አካባቢ ቢሰወር፣ አድራሻው ቢጠፋና ያለበትን ሁኔታ በግልጽ ማወቅ ባይቻልም በሱ ላይ የሚደረገው ክትትል አይቋረጥም። እጁ እስከሚያዝና ለሕግ እስከሚቀርብ ድረስ ክትትሉ እንደዚሁ የሚቀጥል ነው የሚሆነው።
አሁን እነዚህ ወንጀሎች በህገ መንግስቱን በግልጽ እንደተጠቀሰው እነዚህን ወንጀሎች የፈጸመ ሰው በየትኛውም ጊዜ ምርመራው፣ ክሱ በይርጋ አይታገድም። ምርመራው በየትኛውም ጊዜ የፈጸመው ሰው ቢጠፋ ምርመራው እስከ መቼም ድረስ ይቀጥላል ማለት ነው። በይርጋ የሚታገድ ወንጀል አይደለም። በጣም አስከፊ ወንጀል ከመሆኑ የተነሳ። ሁለተኛው even ክስ ተመስርቶ ሰውየው ቢጠፋ መቼም ያ ሰው እስኪያዝና ወደ ቅጣት እስኪመጣ ድረስ በይርጋ የሚታገድ አይደለም፣ ምርመራውም ክሱም ማለት ነው።
የሰብአዊ መብት ጥሰት የፈጸመ አንድ ግለሰብ ቅጣቱ ደግሞ ከፍ ያለ ነው የሚሆነው። ቀላል እስራት የሚባል ነገር ደግሞ በምንም ታምር አይታሰብም።
ቅጣቱ ላይ ስንመጣ ምናልባት በእነዚህ ወንጀሎች የተቀጣ ሰው በ genocide ሊሆን ይችላል፣ crime against humanity ሊሆን ይችላል፣ ሰዎችን በመሰወር በማገት ወንጀል ሊሆን ይችላል። በእነዚህ ወንጀሎች ተሰማርቶ ቅጣት የተላለፈበት ሰው የአመክሮ ጊዜም አያገኝም። የአመክሮ ጊዜ ብቻም አይደለም፣ የገደብም መብት የለው። እስከ ሞት ቅጣት ድረስ ያደርሳል። በነገራችን ላይ ቅጣቱ እስከ ሞት ድረስ 25 ዓመት ጽኑ እስራትና ከዛ በላይ እስከ ሞት ድረስ ሊያስቀጣ ይችላል። በአጋጣሚ ሆኖ የሞት ቅጣት እንኳን እነዚህ ወንጀሎች የፈጸመ ሰው ቢቀጣ ምናልባት ወደ 25 ዓመት ጽኑ እስራት ነው ሊወርድለት የሚችለው። ወደ 25 ዓመት፣ ከ5 ዓመት በታች አይወርድም። በጣም ከፍተኛ ወንጀሎች ከመሆናቸው የተነሳ ማለት ነው። ይህንንም ማድረግ የሚችለው የሀገሪቱ ርዕሰ ብሔር ወይም ደግሞ አሁን ፕሬዚዳንቷ እንደምንለው የኛ ፕሬዚዳንት እነሱ ሲፈቅዱ የሞት ቅጣቱን ወዴት ማምጣት ይችላሉ? ወደ 25 ዓመት ጽኑ እስራት ማምጣት ይችላሉ ይላል ሕጉ። ስለዚህ ገደብ የላቸውም፣ ምህረት የላቸውም፣ የይርጋ ጊዜ የላቸውም። ሁሌም ቢሆን የሚቀጥሉ ሊያስቀጡ የሚችሉ በማንኛውም አካል ሊሻሩ የማይችሉ አስከፊ ወንጀሎች ስለሆኑ በዛው ልክ ነው ቅጣታቸውም ከፍ ያለው ማለት ነው።
በተጨማሪም በዓለም አቀፍ ደረጃ የወጡ ህግጋቶች እንደሚያሳዩት በሰብአዊነት ላይ የሚፈጸሙ ወንጀሎች እጅግ ከፍ ያሉ ስለመሆናቸው ይናገራሉ። በምሳሌ እንመልከተው።
በ1998 ዓ.ም. የወጣው በፈረንጆች አቆጣጠር ማለት ነው፣ July 17 1998 የወጣ ህግ አለ። ይህ ህግ ምንድን ነው የሚለው? የዓለም አቀፉ የፍርድ ቤት ማቋቋሚያ ህግ ነው። ይሄ International Criminal Court የምንለው ማለት ነው። ICJ ሳይሆን ይለያያሉ፣ ICJ እና ICC ማለት ነው። International Criminal Court ላይ አንቀጽ 7 ላይ በሰብአዊነት ላይ የሚፈጸሙ ወንጀሎች ብሎ ያስቀምጣቸዋል። አንደኛው ስልታዊና ከትርጉሙ ጀምሮ ስልታዊና በጣም በተጠና በተቀናበረ መልኩ ሰዎች ላይ የሚፈጸሙ የግድያ ወንጀሎች በ mass ማለት ነው።
በሰብአዊነት ላይ በሰዎች ልጆች ላይ የሚፈጸሙ ወንጀሎች ብሎ የሚያስቀምጣቸው አንደኛው በ mass በጅምላ የሚፈጸሙ ግድያዎች፣ ንጹሐንን ማለት ነው። ያለ በደላቸው ያለ ግፋቸው ሰዎች ንጹሐን ሰዎችን በ mass መግደል የመጀመሪያው። ሁለተኛው ማሰር፣ ማሰቃየት፣ ከታሰሩ በኋላ ሰዎችን ኢሰብአዊ በሆነ መልኩ፣ ቅድም ኢሰብአዊ ብለን ስንተረጎሙ ነበር። ኢሰብአዊ በጣም ጭካኔ በተሞላበት መልኩ ሰዎችን ማሰቃየት፣ ክብራቸውን ማዋረድ። ለምሳሌ ኢትዮጵያ ውስጥ እንደሰማነው ሁላችሁ እንደምታውቁት ሰዎች ብልታቸው ላይ ኮዳ ማንጠልጠል፣ ግራና ቀኝ አስረው ሰዎችን የፊጥኝ አስረው ሰቅሎ መግረፍ፣ ሴቶች እንዲጸንሱ ማድረግ፣ ሴቶች እንዲያስወርዱ ማድረግ፣ ሴቶች እንዲመክኑ ማድረግ፣ በጣም አስከፊ የሆኑ ወንጀሎች ማለት ነው። ማሰቃየት፣ እንዲህ አይነት ወንጀሎች ሰብአዊ መብቶች ናቸው ብሎ ዓለም አቀፉ ፍርድ ቤት ትርጉም ይሰጣቸዋል ማለት ነው።
ምን ይህ ብቻ፣ ያልተገባ ድርጊት እንደ ሰው ባለመቁጠር የሚመጣ ማንኛውንም ሁኔታ ሰብአዊ ጥሰት ስለመሆኑ ይናገራሉ።
ከዚህ ውጪ ለምሳሌ deportation፣ ከሀገር ማባረር፣ ከሀገር ሲባል ከሀገር ውስጥም ከውጭ ሀገርም deport ማድረግ በግፍ ማለት ነው። ብሔራቸውን፣ ዘራቸውን፣ ማንነታቸውን መሰረት አድርጎ በሰብአዊነታቸው እንደ ሰው ሳይቆጠሩ የዛ ማህበረሰብ አካል ባለመሆናቸው ብቻ፣ የዛ አካባቢ ተወላጅ ብቻ ባለመሆናቸው እነዚህን ሰዎች deport የማድረግ፣ የማባረር፣ ማባረር ብቻ አይደለም፣ ሀብት ንብረታቸውን የመዝረፍ፣ ልጆቻቸውን የመድፈር፣ ህጻናቶቻቸውን ሴቶች እንዳይወልዱ በተለያዩ biological በሆነ means እንዲመክኑ ማድረግ፣ እንዳይጸንሱ ማድረግ፣ ከተወለዱም ደግሞ እንዲጨነግፍ በማድረግ deport የሚደረግበት ሁኔታ አለ። ሌላው deprivation፣ ይሄ ማሳጣት። ለምሳሌ እነዚህ ቅድም ያልኩን የማህበረሰብ ቡድን ብቻ ነጥሎ ምግብ ማሳጣት፣ ምግብ እንዳያገኙ ማድረግ፣ መድኃኒት እንዳያገኙ ማድረግ፣ በጣም መሰረታዊ facility መጠለያ እንዳያገኙ፣ ቤት እንዳያገኙ፣ መሬት እንዳያገኙ፣ ብዙ ነገር እንዳያገኙ ማድረግ በሰብአዊነት ላይ ወይም በሰዎች ልጆች ላይ የሚፈጸም አስከፊ ወንጀል መሆኑን ይጠቅሳል ማለት ነው።
በአንድ ሀገር በሰላሙ ጊዜም እንዲሁም ሰላም በሚደፈርስበት ወቅት የሰብአዊ መብት ጥሰት ሊፈጸም እንደሚችል አስቀድሞ ማወቅ ያስፈልጋል። ሰብአዊ መብቶችን የማክበር የረጅም ዘመን ልምድ ካላቸው ወዳጅ ሀገራትና ዓለም አቀፋዊ የሰው ልጅ መብት ተሟጋች ድርጅቶች ጋር በመተባበር በሀገራችን የሰብአዊ መብቶችን የማክበር ባህል እንዲዳብር መንግስት አስፈላጊ ትኩረት ማድረግ አለበት።
እንዲሰደዱ ማድረግ፣ ለምሳሌ የሆነ አካባቢ ላይ ጦርነት ከተነሳ ያን ጦርነት እንደ ሽፋን በመጠቀም፣ ጦርነቱ ሊሆን ይችላል፣ እንደ genocide አይነት፣ እንደ የጦር ወንጀሎች እንደምንላቸው። አሁን የጦር ወንጀል በጦርነት ጊዜ የሚፈጸም ወንጀል፣ በሰብአዊነት ላይ የሚፈጸም ወንጀል ግን በሰላም ጊዜም በጦርነት ጊዜ የሚፈጸም ወንጀል ነው። በሰብአዊነት ላይ የሚፈጸም ወንጀል ማለት ነው። ስለዚህ አንዳንዴ ጦርነትን እንደ ምክንያት በማድረግ ሰዎችን እንዲሰደዱ ማድረግ፣ ከአካባቢያቸው እንዲፈናቀሉ ማድረግ፣ ሀብት ንብረታቸውን መዝረፍ፣ እንደገና ደግሞ ኢሰብአዊ የሆነ ጭካኔ የተሞላበትን even environment ኡን መበከል፣ የእነሱ የሚኖሩበትን environment ሳይቀር ማጥፋት፣ degrade ማድረግ፣ ምክንያቱም በመኖር ህልውናቸው ላይ አደጋ መጋረጥ። ለምሳሌ ውሃዎቻቸውን መበከል። አሁን በዓለም አቀፍ አንዳንድ ጦርነቶች ስናይ በሰብአዊነት ላይ የተፈጸሙ ወንጀሎች የሚጠጡትን ውሃ መበከል፣ environment ኣቸውን ማቃጠል፣ የሚበሉትን እህል ማቃጠል፣ እንስሳቶቻቸውን ጭምር መግደል የመሳሰል እንዳይኖሩ በማድረግ፣ የሰዎች ልጆች እንዳይኖሩ ወይም በህልውናቸው ላይ አደጋ እንዲጋረጥ በማድረግ በሰብአዊነት ላይ የሚፈጸሙ ወንጀሎች ብሎ በዝርዝር ያስቀምጣቸዋል ማለት ነው ህጉና እነዚህን ይመሳስላሉ በዓለም አቀፍ ህግጋት ያሉት ወንጀሎች።
የሰው ልጅ ክቡር ነው። ሰው በመሆኑ ብቻ ሊከበር ይገባዋል። ሁሉም ኃላፊነት አለበት። መንግስት፣ ህዝብ፣ መንግስታዊ ያልሆኑ ተቋማት የሚደርሱ ጥፋቶችን ቀድመው መከላከል ይኖርባቸዋል።
እንግዲህ ነዋሪዎች አሁን ምን ማድረግ አለባቸው? ማህበረሰቡ ምን ማድረግ አለበት? መንግስት ምን ማድረግ አለበት? የህግ አካሉ ምን ማድረግ አለበት የሚለው ሁላችንም ድርሻ አለን ማለት ነው። ሰው ነንና በሰው ላይ የሚፈጸም ወንጀል ስታይ ይሰማል። አሁን በተለያዩ ቦታዎች የምናያቸው ብዙ ነገሮች አሉ። በተለያዩ ቦታዎች ማለት ነው።
መብት የሚለው ጽንሰ ሀሳብ እጅግ ሰፊና ላቅ ያለ ደረጃ ላይ መሆኑን በመስኩ ጥናት ያደረጉ የመብት ተሟጋቾች ይናገራሉ። ሰብአዊ መብቶች በህግ ጥበቃ ሊደረግላቸው ይገባል።
እንግዲህ ማህበረሰቡ ምን ማድረግ አለ? የመጀመሪያው ማህበረሰቡ እነዚህን ወንጀሎች ማወቅ ያስፈልጋል። ማወቅ ብቻ አይደለም፣ እሱ ላይ ስላልደረሰ ብቻ እነዚህን ወንጀሎች ፈጻሚዎቹን በመደበቅ ወይም ደግሞ አሳልፎ ባለመስጠት የሚተባበራቸው ከሆነ ነገ ይሄ ወንጀል ዞሮ ዞሮ እየሰፋ ሲመጣ፣ በጣም በጣም በባህሪው እየሰፋ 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 በ mass የሚፈጸም ወንጀል ስለሆነ ማንኛውም ቤት ሊገባ የሚችል ወንጀል መሆኑን ማህበረሰቡ መረዳት አለበት። የመጀመሪያው ነገር ማለት ነው።
ቅጣቱ ደግሞ ከፍ ያለ ስለሚሆን ከፍተኛ የሆነ ጥንቃቄ ያስፈልጋል። አንዳንድ ጊዜ የሚታየውና የሚሰማው የሰብአዊ ጥሰት ሲበዛ አስደንጋጭም ነው።
ቅጣቶቹ ትንሹ እንደ 15 ዓመት፣ በጣም ትልቁ 25 ዓመት እስከ ሞት ድረስ ሊያስቀጥሉ የሚችሉ ወንጀሎች ናቸው። ለምሳሌ የግድያ ወንጀሎች ብለን ብናነሳ በዚህ በቂም በቀል የሚፈጸሙ የግድያ ወንጀሎችን ማንሳት እንችላለን። አሁን አዲስ አበባ ፖሊስ ኮሚሽን ነው እያጣራቸው ያሉት። እነዛን ወንጀሎች አሁን ብናይ ሰው ገሎ ከገደለ በኋላ ምላሱን ቆርጦ ከቆረጠው በኋላ ወንዝ ከቶት ወንዝ ከከተተው በኋላ ጅብ እንዲበላው የሚያደርጉ፣ ጅብ እንዲበላው ብቻ አይደለም፣ ለጅቡም ደግሞ በጣም እንዲመቸው እጅና እግሩን ቆራርጦ የሚሰጡ ሰዎች ገጥሞኛል። እኔ እንዲህ በቂም በቀል ላይ ተመስርቶ የሚፈጸሙ የግድያ ወንጀሎች፣ ለምሳሌ አንዱ አባቱን ይገላል፣ ሌላው ደግሞ ሌላውን ይገላል፣ አንዱ ወንድሙን ይገላል፣ ያ የተገደለው ወንድም የሌላኛውን ወንድም ይገላል። እንደዚህ እየተባለ እስከ ሰባት ድረስ ሰባት የአንድ ወገን ዘሮች በዚህ መልኩ የተጋደሉ ሰዎች እንዳሉ አውቃለሁ። ተጨባጭ case ማለት ነው። አሁን ይሄ ኢሰብአዊ የሆነ ነው። ሰውን ከገደልክ በኋላ ለምን ሞተ አይደል እንዴ? አንዴ በቃ ይሄ ሰው ሞተ፣ died፣ በቃ almost በድን ነው። ከዚህ በኋላ ሰው ሆኖ ተነስቶ አንተን ሊፎካከረ ወይ አንተን ሊያጠቃ የሚችልበት ምንም ምክንያት የለም፣ ሰው ነውና ማለት ነው።
በዚህ ሁሉ ውስጥ ደግሞ ማህበረሰቡ ወንጀል ፈጻሚዎችን በማጋለጥ፣ አጋልጦን ብቻ ሳይሆን ምስክር በመሆን ጥፋቱን አስቀድሞ ሊከላከል ይገባል።
ስለዚህ ማህበረሰቡ እንዲህ አይነቱን ነገር ሲያይ አንደኛ ወንጀል ፈጻሚዎችን ማጋለጥ፣ ሁለተኛ ማጋለጥ ብቻ አይደለም፣ ጠቁሞ ዞር ማለት አይደለም። በህግ አካል ፊት ቀርቦ ያ ሰው ቅጣት እንዲያገኝ ምስክር መሆንም ጭምር ያስፈልጋል። ምስክር ካልሆንክና ቀርበህ ካልመሰከርክ የዛ ሰው ደመ ከልብ ሆኖ ነው የሚቀረው። ነገ አንተ ላይ ቢደርስ ማህበረሰቡ አይመሰክርልህም ማለት ነው። ስለዚህ ነገ በኔ በሆነ ጉዳይ ላይ ሰው ተቻችሎ ወይም ደግሞ ሰው ተዛዝኖ መኖር ያለበት ጊዜ ነው። ሰው ምስክር መሆን ያስፈልጋል። ምስክር አለመሆን በራሱ ደግሞ ያስቀጣል። በነገራችን ላይ ምስክር ያለመመስከር እስከ 5 ዓመት ያስቀጣል።
እየተከታተላችሁ የምትገኙት ንቃተ ህግን ነው። የተከበራችሁ አድማጮቻችን፣ ለዛሬ የያዝንላችሁ ጉዳይ የእስካሁኑን ይመስላል። ሳምንት በሌላ ጉዳይ የምንገናኝ ይሆናል። ቢታንያ ኃይሌና ዘር ያዕቆብ ያዕቆብ አብረናችሁ ቆይታ አድርገናል። እስከ ሳምንት ጥሩ ጊዜን ተመኘው።
ንቃተ ህግ። ህግን አለማወቅ ከተጠያቂነት አያድንም። ይህ የንቃተ ህግ የሬዲዮ ፕሮግራም ነው። በዚህ ዝግጅት ህግና የህግ ጉዳዮች ይዳሰሳሉ። በኢፌዴሪ ጠቅላይ አቃቤ ህግና በፋና ብሮድካስቲንግ ኮርፖሬት ትብብር በዩኤስኤድ ፍትህ Justice Activity በኢትዮጵያ የገንዘብ ድጋፍ የቀረበ። ንቃተ ህግ።